እሺ፣ እንግዲህ ዛሬ የምናየው ከባለፈው ክፍል የቀጠለ part ይሆናል። ባለፈው እንዴት ኮከብ መቁጠር እንደሚቻል አሳይቼ ነበረ። ነገር ግን አንዳንድ ሰዎች አልገባንም ያላችሁም አላችሁ። ደግሞም ስማችሁን የጻፋችሁልኝም ሁለት ሰዎች አላችሁ። የእናንተን እሰራለሁ። መጨረሻ ላይ ደግሞ አንድ ነገር አሳያችኋለሁ። እንግዲህ አልገባንም ያላችሁ ሰዎች በባለፈው ከሰራሁት ቪዲዮ ላይ በግልጽ ያስቀመጥኩት መስሎ የነበረ፣ ነገር ግን እንግዲህ አሁን አልገባንም ካላችሁ ያው እንደምታያቸው እያንዳንዱ ፊደላት ቁጥር አላቸው ነው። የኢትዮጵያ ኮከብ በመጀመሪያ ደረጃ የሚሰራው በወራት የተወለድንበትን ቀን በመያዝ አይደለም፣ በዛ አይደለም። እሱንን እዛ ላይ ያላችሁን እውቀት ተውት እና አሁን ከዚህ ላይ መያዝ ያለባችሁ እንደ አዲስ ነው መጀመር ያለባችሁ እና እንደ አዲስ ሲጀምሩ የኢትዮጵያ ኮከብ የሚሰላው በስም ነው። ስሙ ደግሞ ሁለት አይነት ስሞችን ይይዛል። አንደኛ የራሳችን ስም፣ ሁለተኛ ደግሞ የእናታችን ስም ይይዛል። የአባታችን ስም አያስፈልገንም ማለት ነው። ስለዚህ በእናትና በራስ ስም ነው የኢትዮጵያ ኮከብ የሚሰራው እና እኔ ደግሞ እያሳየው ያለሁት የኢትዮጵያን ኮከብ ስለሆነ እንዴት ነው የሚሰላው የሚለውን ስናይ እንግዲህ እያንዳንዱ ስሙን ከጻፍን በኋላ እያንዳንዳቸው በስም ውስጥ ያሉት ሆሄያት ቁጥር አላቸው ነው። ያን ቁጥር ደግሞ ምን ያክል ነው የነዛ ቁጥሮች ምን ያክል ነው ያላቸው ቁጥር የሚለውን ደግሞ የምንለየው በዚህ ነው። ከዚህ ላይ ጽፌ ባስቀመጥኩላችሁ መሰረት ነው የምንለየው። ሀ ምን ያክል ነው ያላት፣ ለሳመርኋ መሰረሰ ሸ ቀበተች እንደዚህ እያልን እያንዳንዱን እስከ ፐ ድረስ እንሄዳለን እና የነዚህ value እንዴት ነው የሚለውን የምናየው ከዚህ ላይ ባለን በተሰጠን ነው እና ሁላችሁም ይሄንን ጽፋችሁ ልትይዙ ይገባል። ይህንን ጽፋችሁ ልትይዙ ይገባል። እንዲሁም ባለፈው የተናገርኩት ነገር ስላለ እሱንን ያዙ። ከዛ በተጨማሪ መጨረሻ ላይ የምናመጣውን ቁጥር ይዘን ወደዚህኛው ነው የምንሄደው። ለምሳሌ መጨረሻ ላይ የመጣልን 12 ከሆነ ሁት ውሃ ይሆናል ማለት ነው። 12 ማለት ሁት ነው የሚወክለው። እዚህ ላይ ጽፌላችኋለሁ እና እነዚህን ሁለት ነገሮች መያዝ አለብን። አሰራሩ እንዴት ነው የሚለውን ደግሞ ከአሁን በፊት በሰራሁት ቪዲዮ ሰርቻለሁ። በተጨማሪ ለማሳየት ያክል አሁን አንድ በ comment ላይ የተጻፈውን ስም ይዬ አንድ ሰው ስም ልስራላችሁ። እሺ፣ ቅድስት አፍራሷ የሚል ስም ነው የምሰራላችሁ። Comment ላይ ከአሁን በፊት በሰራሁት ቪዲዮ comment ላይ ስለተጻፈልኝ ነው። ቅድስት አፍራሷ። ይሄ ነው የተሰጠን እና እንግዲህ እያንዳንዳቸውን ቃላት value ማወቅ አለብን ማለት ነው። ምን ያክል ነው የሚለውን ቀ ምን ያክል ነው፣ ቀ ብለን በተ ነው እያልን ነው የምንሄደው። ስለዚህ የቀ ዋጋ 8 ነው። እሱንን ከዚህ ላይ ማየት እንችላለን። ቀ ማለት ከዚህ ላይ ነው ያለችው። ስለዚህ የቀ ዋጋ እዚህ ላይ እንደምታዩት 8 ነው ማለት ነው። ቀጥሎ ያለው ድ ነው። ድ እና ደ አንድ ናቸው። ስለዚህ 100 ይሆናል። እሺ፣ ከዛ ቀጥላ ስ ናት። እዚህ ላይ ቅድስት የሚለውን ስንጽፍ በዚህኛው ስ ነው የምንጽፈው እና ስ 7 ናት ማለት ነው። እዚህ ላይ ዋጋዋ ተ 10 ነው። ስለዚህ አሁን የዚህ ድምር ምን ያክል ይመጣልናል? 10 አለ ከዚህ ላይ፣ እዚህ ጋር 18 ይመጣል። ከዛ 25 ይመጣል። 25 ያ ማለት 125 ይሆናል ማለት ነው። 125። ወደዚህኛው ስንሄድ፣ ወደ እናቷ ስም ስንሄድ አ አለ። ከዚህ ላይ የአ ዋጋ 40 ነው። የፈ ዋጋ ደግሞ እዚህ ላይ እንደምታዩት 700 ይሆናል። የአ ዋጋ እዚህ ላይ እንዳለው 40 ሆኖ እኛው ላይ 700 ይሆናል ማለት ነው የፈ ዋጋ። ስለዚህ ፈ 700 እናደርጋለን። ረ 6 ነው ይኸው። ሰ ሷ በሰቤት ስለሆነ ቀጥታ በሰባት እንወስደዋለን። አሁን ይሄ አፍራስ ከሚለው ቃል ነው፣ እሱን ነው ቋ የሚል ቅጽያ የተቀጸለበት አፍራስ ማለት ነው። አፍራስ ማለት በግዕዝ ስንሄድ ፈረስ የሚለው ሲረባ ነው አፍራስ የሚሆነው፣ አፍራሳት ይሆናል። እና ያነ እሷ መጨመር ስለሆነ ፈረስ የሚለውን ቃል የምንጽፈው በዚህ ስለሆነ በሰባተኛው ስ ስለሆነ ሰ ስለሆነ ቀጥታ ይሄኛውን ነው ማለት ነው የምንወስደው። እሺ፣ ከዚህ በመቀጠል እዚህ ላይ ስንደምር እነዚህ ሁለቶች 13 ነው የሚመጡት። ከዚህኛው ጋር 53 ይመጣል። እዛ 700 አለን፣ 753 ይሆናል ማለት ነው። 125ን አምጥተን ከዚህ ላይ እንደምረው እዚህ ላይ 8 ይመጣል። እዛ 7 ይሆናል። እዛ 8 ይሆናል። እዚህ ላይ ስንደምር እንዳንሳሳት ጥንቃቄ ማድረግ አለብን። እሺ፣ ለማረጋገጥ ያክል እዚህ ላይ 7 እና 8 15 ነው የሚመጣው። 15 እና 10 25 ይሆናል። ስለዚህ 125 ነው። ይሄኛው 13 ነው የሚመጣ 53 ይሆናል። ስለዚህ 753 ትክክል ነው። እዛ 8 አለን፣ 7 8 ይሆናል፣ 878። እንግዲህ ይሄንን ከያዝን በኋላ ይሄንን ለ12 አካፍለን የእሱን ቀሪ ነው የምንወስደው። ለ12 ስናካፍል የምናገኘው ቀሪ ኮከቡ ይሆናል ማለት ነው። 878 ሲካፈል ለ12፣ ለ12 ሲካፈል እዚህ ላይ ነው የሚሆነው። 7 ጊዜ ይመጣል። 7 ሲባዛ በ4 ልሞክረው፣ 7 ጊዜ የሚችል ይመስለኛል። አምስቱ 60 ስለሚመጣ እዛ ደግሞ 2000 7 ሲባዛ በ2 14 ነው። አንድ አለኝ። 7 ሲባዛ በ1 7 ይሆናል። 8 84 ይመጣል። 3 3 ናት የቀረችው። ከዛ 8 እንጨምራለን። 38 ሲካፈል ለ12 እዚህ ላይ 36 ነው ለ12 የሚካፈለው፣ እሱም 3 ጊዜ ይመጣ። 3 ሲባዛ በዚህ 36 ይመጣል። ከዛ 2 ይመጣል። 2 ለ12 አይችልም። ስለዚህ 2 ቀሪያችን ነው ማለት ነው። ያ ማለት የቅድስት የአፍራሷ ልጅ ቅድስት ኮከቧ ሁለተኛው ነው ማለት ነው። ሁለተኛ ኮከብ ደግሞ ማን ነው? ሰውር ነው። እንግዲህ ሰውር ምን አይነት ባህሪ ያለው የሚለውን ደግሞ ከአሁን በፊት የሰራሁት ቪዲዮ ስላለ እዛ ላይ ሄዳችሁ ማየት ትችላላችሁ ማለት ነው። Part 3 ይመስለኛል ሶስተኛው ቪዲዮ ላይ አለ። ስለዚህ እዛ ላይ ሄዳችሁ ማየት ትችላላችሁ ማለት ነው። እሺ፣ አሁን ደግሞ ቀጣይ የላከልኝ ሰው አለ። የእሱን እንሰራለን። ብርሃነ ማካ የሚል ስም አለ። ብርሃነ ማካ ይህንን የላከልኝ ሰው አለ። እንግዲህ ብርሃን የሚለው ሲጻፍ በዚህ መሰረት ነው የሚጻፈው። ሀችኛቷ ሀላት የምትሆነው ዞሮ ዞሮ እዚህ ላይ ስንሄድ ብ በ ስለሆነች 9 ነው የሚሆነው። ር 6 ነው ረ ስለሆነ፣ ሀ 1 ነው፣ ነ 30 ነው፣ መ 4 ነው፣ ከ አ ከ አይደለም የምንለው ያንኛው 40 ከሆነ ይሄ 50 ይሆናል። ህ 1 ይመጣል ማለት ነው። ስለዚህ እዚህ ላይ እንደምራቸው ማለት ነው። ይሄ 55 ይመጣልናል። ይሄኛው 10 16 እዛ 46 ይመጣል። 46 ሲደመር 55 1 9 10 101 ይመጣል። ስለዚህ 101ን ለ12 እናካፍልና ቀሪው ኮከቡ ይሆናል ማለት ነው። ለ12 እሺ 8 8 ጊዜ ይደርሳል ብለን እናስብና እንሞክረው። 8 ሲባዛ በ2 16 ይመጣል። 6 እንጽፍ አንድ አለ። 8 ሲባዛ በ1 8 ነው። እዛ ሲደመር 9 ይመጣል። 96 ሆነ ማለት ነው። ስለዚህ ከአንድ ላይ ስለማይችል ወደዚህ እንመጣለን። 9 11 11 ላይ 6 ሲቀነስ 5 ይመጣል። 9 ላይ 9 ምንም ይሆናል ማለት ነው። ስለዚህ ቀሪያችን 5 ይሆናል። ያ ማለት የማካ ልጅ ብርሃነ ኮከቡ አምስተኛው ነው ማለት ነው። አምስተኛው ደግሞ አሰድ ነው። እንግዲህ አሰድንም ሂዳችሁ ማየት ትችላላችሁ። ከአሁን በፊት የተሰራ ቪዲዮ ላይ አለ። እንግዲህ አሰድ በአንበሳ የሚወከለውና ባለ ግርማ ሞገሱ ኮከብ ነው ማለት ነው። አምስተኛው ኮከብ አሰድ ነው። በዚህ መሰረት ማስላት ትችላላችሁ። እና አሁን ተምኔሉ ላይ እንዳያችሁት የአፄ ቴዎድሮስ ኮከብ የሚል አለና የእሱን ኮከብ ወደ ማስላቱ እንሄዳለን ማለት ነው። ቴዎድሮስ አለ እዚህ ላይ። የእናቱ ስም አትጠገብ። ተ 10 ነው፣ ወ 60 ነው፣ ድ 100 ነው፣ ሮ ራናት 6 ነው፣ እዛ 7 ይመጣል፣ አ 40፣ እዛ 10፣ እዛ ጠ 300 ነው፣ ገ 200 ነው፣ ብ ወይም በ9 ይሆናል ማለት ነው። አሁን ከዚህ ላይ እንግዲህ እየደመርን እያሰላን መሄድ እንችላለን። በነገራችን ላይ ከዚህ ላይ የሚቀነሰውን መቀነስ እንችላለን። ለምሳሌ የሚቀነሰውን መቀነስ ስላችሁ 60 ለ12 ስናካፍለው 0 ነው የሚመጣ። እዚህ ላይ ማጥፋት እንችላለን። ከዛ በመቀጠል ደግሞ 6 6 300 ለ12 ሲካፈል እንዲሁ 0 ነው የሚመጣ። እሱንም መቀነስ እንችላለን። ቀሪው 0 ነው የሚመጣው ማለት ነው። በዚህ መሰረት መስራት እንችላለን እንደዚህ እያደረግን። ነገር ግን አሁን ግራ ሊያጋባችሁ ስለሚችል ቀጥታ ልደምርና ያው ላካፍለው። እዚህ ላይ 70 ይሄኛው 70 ይመጣል። እዛ 77 እዚህ ላይ 6 ሲጨመርበት 83 ይመጣል። 183 ነው የላይኛው። የአትጠገብ ደግሞ 50 አለን። እዚህ ላይ 500 550 ይመጣል ማለት ነው። 550 ሲደመር 183 3 3 1 6 7 እንግዲህ 773ን ለ12 እናካፍላለን ማለት ነው። እሺ ይህም በምናካፍልበት ጊዜ 73 ነው ለ12 መካፈል የሚችለው። ስለዚህ 7 6 ጊዜ እንሞክረው። 6 ሲባዛ 2 12 ሁለትን ጽፌ አንድ አለኝ 6 እዚህ 7 72 ስለዚህ ይችላል ማለት ነው። አንድ አለን 13 አንድ ጊዜ ይቀነሳል። 13 3 ትወርዳለች 13 ይመጣል። 13 ሲካፈል 12 አንድ ጊዜ ይደርሳል። እዛ 12 1 ስለዚህ ቀሪያችን አንድ ይሆናል ማለት ነው። ቀሪያችን አንድ ይሆናል። በነገራችን ላይ ይህም በሌላ መልክ ይህን ማካፈል እንትን አንዳንድ ሰዎች እንግዲህ ሰው እንደ እንትኑ ነው እና ግር የሚላቸው ሰዎች ሊኖር ይችላል። ይህንን ለማወቅ ከበድ የሚላቸው ሰዎች ሊኖር ይችላሉ። እና እንግዲህ ሰው እንደ ደረጃው ስለሆነ ማለት ነው። እና ይህንን በሌላ መንገድ ለማስላት ምን ማድረግ እንችላለን? ለምሳሌ አሁን ይሄ የምታዩት ቁጥር 773 ነው እና ቀሪ ማስላት አይደለ የከበደን እንጂ ማካፈሉ አይደለም። አሁን ለምሳሌ 300ን ካልኩሌተር ላይ 300 ሲካፈል 12 ብትሉት ሙሉ ቁጥር ነው የሚመጣው፣ ነጥብ የለውም። ነጥብ ከሌለው ቀሪ የለውም ማለት ነው። ስለዚህ አሁን 300ን ይዘን ይህንን ነገር ማስላት እንችላለን። ሲቀነስ 300 ማድረግ እንችላለን። ይሄን እዛ 3 3 ይመጣል፣ 4 ይመጣልናል። 433 አሁንም ከ300 ያነሰ ስለሆነ ሲቀነስ 300 ማለት እንችላለን። ከዛ 33 1 133 መጣልን። እንደምታውቁት 60 ለ12 ሲካፈል 0 ነው የሚመጣው። ስለዚህ አሁንም እዚህ ላይ 60 መቀነስ እንችላለን። 3 አደረግን፣ ከዛ 7 ይመጣል ማለት ነው። አሁንም 60 መቀነስ እንችላለን። 13 መጣ። ከዛ 12 እንቀንስበት 1 መጣልን። በዚህ መሰረት ቀሪው ማግኘት እንችላለን። ወይም ደግሞ አሁንም ይሄ ግር ካለን 773 ብለን ሲቀነስ 12 እያልን 12ን እስከ መጨረሻው ድረስ መቀነስም ይቻላል። እዚህ ላይ አንድ ይመጣልና ለዚህ ሁለት አለ 7 ከዛ ሲቀነስ 12 ግን ይሄ ያደክማል። ያው ከፍ ያለ 12 ብዜት የሆነን አንድ ቁጥር ወስደን እዛ ላይ እየቀነስን ብንሄድ ቶሎ ልክ እንደዚሁ ቶሎ ብለን ማስላት እንችላለን። እና በዚህ መሰረትም ይህንን ነገር ማስላት ትችላላችሁ ማለት ነው። እና ዞሮ ዞሮ 733 ሲካፈል ለ12 አንድ መጥቷል ቀሪው። ነገር ግን አንድ ሊሆን አይገባውም ነበረ።
ስለዚህ እዚህ ላይ እሳት ነው። እዚች ላይ ዘጠኝን አልደመርናትም ማለት ነው። እንደዚህኛዎችን ብቻ እንደምረን የተሆነ ስለዚህ እዚህ ላይ ዘጠኝን መደመር ይኖርብናል። ዘጠኝን መደመር ይኖርብናል እና እዚህ ላይ ስንት ይመጣልናል? ሲደመር 183 ስናደርገው 742 ነው የሚመጣው። 742 ነው የሚመጣው። በዚህኛው መንገድ እናስላ እስኪ። በዚህኛው መንገድ ስናሰላ 742 አለን ሲቀነስ 300 ማድረግ እንችላለን፣ ወይም 600 ማለት እንችላለን። 600 ለ12 ሲካፈል ዜሮ ነው የሚመጣው። ይህን እንዴት ነው? በዚህ መሰረት check ማድረግ እንችላለን። ሲካፈል ለ12 እንደምታዩት 50 ብቻ ነው የመጣው። ስለዚህ ቀሪ የለውም። ነጥብ ብሎ እዚህ ላይ ቢኖረው አይካፈልም ማለት ነው። እዚህ ላይ አሁን ለምሳሌ 601 አድርገን ብናካፍል ለ12 ቀሪ ያለው። ስለዚህ ይህ ነገር የ12 ብዜት አይደለም ማለት ነው። የ12 ብዜት የሆኑት ለ12 ሲካፈሉ ቀሪ አልባ ነው የሚመጡት ወይም ነጥብ አልባ ነው የሚመጡት። ስለዚህ እዚህ ላይ 600ን ብንቀንስበት ሁለት አራት አንድ ይመጣልናል፣ 142። እሺ፣ እዚህ ላይ አሁንም ሲቀነስ 60 አለን። 12 ሲባዛ በ10 120 ነው በነገራችን ላይ። ስለዚህ 120 የ12 ብዜት ስለሆነ ቀጥታ እዚህ ላይ መቀነስ እንችላለን። እዚህ ላይ ሁለት አለ፣ እዚህ ላይ ሁለት ይመጣልናል፣ ምንም ይሆናል። እሺ፣ እዚህ በመቀጠል ምን ማድረግ እንችላለን? ሲቀነስ 12 ማድረግ እንችላለን። እዚህ ዜሮ ይመጣል፣ አንድ 10። ስለዚህ 10 ነው ትክክለኛ የሚመጣው እና የአፄ ቴዎድሮስ ኮከብ 10ኛው ኮከብ ይሆናል ማለት ነው። እንግዲህ 10ኛው ኮከብ ደግሞ ማን ነው ካልነ እዚህ ላይ እንደምታዩት 10ኛው ኮከብ ጀዲ ነው። ጀዲ መሬት፣ ጀዲ ነገር ይወድ ይባላል። እንግዲህ ቶሎ ብሎ ነው የሚቆጣው። የግጥም፣ የዜማ፣ የጥበብ ሰው ነው። አስተዳደር ይችላል እያለ ባህሪውን ይተነትንልናል። ኮከብ ቆጠራውን በምናይበት ጊዜ ይሄንን የምናገኘው ከአሁን በፊት ካለ ቪዲዮ ከአምስተኛው part ላይ ይሆናል። እሱን ሄዳችሁ ማየት ትችላላችሁ። እንግዲህ የአፄ ቴዎድሮስን ጸባይና ጀዲ መሬትን እያመሳሰላችሁ እስኪ ይሄ ነገር ትክክል ነው ወይ የሚለውን በዛው እዩት። እንግዲህ ቶሎ ብሎ ይቆጣል ይላል። ያ ማለት እንግዲህ ቴዎድሮስ የምናውቀው ነው። ቶሎ ብሎ ነው የሚቆጣው። እንግዲህ ብዙ ነገሮች አሉት። አስተዳደር ይችላል ይላል። እንግዲህ ቴዎድሮስም የኢትዮጵያ ገዢ ሆኖ የነበረ ሰው ነው። ታላቅ ሰው ነው። የእውቀት ሰው ነው ይላል። ጥበበኛ ነው ይላል። የዜማ ሰው ነው ይላል። አፄ ቴዎድሮስ በጣም ዜማ የሚወድ ሰው ነበረ። በገና ይጫወታል፣ ይደረድራል ተብሎ ተጽፎለታል። እንግዲህ የግጥም ሰው ነው። እንግዲህ እሱም እስካሁን ድረስ የተናገራቸው አንዳንድ ግጥሞች አሉ። እንግዲህ ፍልስፍና ላይም የጥበብ ሰው ነው የሚለውን ደግሞ ስናይ አለማየሁ ገላጋይ ስለ አፄ ቴዎድሮስ የተናገረውን ማየት እንችላለን፣ ወይም search አድርጋችሁ ማየት ትችላላችሁ። ዩቲዩብ ላይ አለ። ሸገር ላይ ያደረገው ቃለ መጠይቅ አለ ስለ አፄ ቴዎድሮስ እና ምን አይነት ጥበበኛ ሰው እንደነበረም እዛ ላይ ተጽፎ ታገኙታላችሁ። እና እንግዲህ ዞሮ ዞሮ የዛሬው ቪዲዮአችን ይህንን ይመስላል ማለት ነው። ስለተከታተላችሁኝ አመሰግናለሁ።